አለመዘግየት፣ ፀሐይ መግባቷን እርግጠኛ ከሆንን በኋላ ፈጠን ብሎ ማፍጠር፣ ይህ የተወደደ ነው፣ ሙስተሐብ ነው። ነቢዩ صلى الله عليه وسلم لا يزال الناس بخير ما عجلوا الفطر፣ ሐዲስ ሰህል ብን ሰዕድ في الصحيحين። ሰዎች ከኸይር አይወገዱም ፍጡራቸውን እስካስቸኩሉ ድረስ አሉ፣ በጊዜ እስካፈጠሩ። ከኸይር ምልክት ነው። ሙስሊሞች አዛን ሲባል አው ፀሐይ ስትጠልቅ ጠብቀው ወዲያው የሚፈጥሩ ስለሆነ የኸይር ምልክት አረጉት ነቢ صلى الله عليه وسلم። ሐዲስ አቢ ሁረይራ ላይ፣ ሱነን ላይ፣ ሱነን አቢ ዳውድ፣ لا يزال الدين ظاهرا ما عجل الناس الفطر لأن اليهود والنصارى يؤخرون። ዲን ግልጽ ከመሆን አይወገድም አለ። የዲን ግልጽነት ኸይረኝነት ፍጡርን ተቻክሎ በጊዜ ሲያፈጥሩ። ምክንያቱም አይሁዶችና ነሳራዎች ያዘገያሉ አለ። ይጾሙ ነበር፣ ጾማቸው ግን ያዘገያሉ። كانوا يؤخرون حتى تشتبك النجوم፣ ከዋክብቶች ወጥተው ግልጽ እስኪሆኑ ድረስ ያዘገዩ ነበር እነሱ። ያ የነሱ አላህ ግን ለይቶናል፣ በሰሆር ለይቶናል። ሁለተኛው በጊዜ ማፍጠር። በጊዜ ማፍጠር ሲባል ገደቡ ምንድነው? ፀሐይ ከገባች በኋላ خلاص ሌላ ነገር አትጠብቅ። ገባች፣ አሳረፈች እግሯን፣ ታፈጥራል። وظهور الدين مستلزم لدوام الخير፣ ኸይር አለ ማለት ዲን ግልጽ ከሆነ ኸይር አለ ማለት ነው። ለዛ ነው ኢብን ሐጀር ንግግሩን አሳልፈናል። በእኛ ጊዜ ሰዎች አሉ አለ። አሁን በአሁን ጊዜ ሰሆርን በጣም ያቻኩላሉ በጊዜ ለመያዝ ጾም ብለው ፍጡርን ያዘገያሉ አለ። ያ ስለሆነ ኸይራቸው አነሳ አለ። ለምንድን ነው ኸይራቸው አነሳ? ሐዲሱ የኸይረኝነት ምልክት ያደረገው ምን ነበር? ሰሁርን ማዘግየት፣ ፍጡሩን ማፍጠን። በተቃራኒ ሆኑ ብዙ ቦታ እንደምታዩት ተጠንቀቁ፣ ፀሐይ ገብታም ትንሽ እርግጠኛ እንድንሆን حتى نتمكن ብለው ያዘገያሉ። ይህ የኸይር መነሳት ምልክት ነው። ሐዲስ እብን አቢ አውፋ ሐዲስ ላይ ባሳለፍነው كنا مع النبي في سفر፣ ጉዞ ላይ ነበር። فلما غربت الشمس፣ ፀሐይ ልክ ስትጠልቅ፣ አንዳንዴ ቀን ይመስልሃል ገና በደንብ ላይሸፈን ይችላል። ፀሐይ ጠልቃለች። ያኔ ነቢ صلى الله عليه وسلم አሉት انزح فاجدح لنا፣ ወርደህ ስራልን አሉት። ጀዳህ ማለት በሶ ማማሰል ነው። በሶ ነው፣ ይማሰላል፣ ይመታል። ሚጅዳህ የሚባል እንጨት አለ፣ በዛ ይመታል። ወርደህ ምታለን እንደማለት ነው። አዘጋጅልን የምንጠጣው። መለሰ ምን ብሎ عليك نهارا إن عليك نهارا፣ ቀን እኮ አለብህ፣ አይ ቀን ነው ማለት በደንብ አልመሸም ማለቱ ነው። ይህ ሰሃቢ قال انزل فاجدح لنا፣ ወርደህ አሁንም አዘጋጅልን አሉት፣ ስጠን አሉት። قال يا رسول الله لو أمسيت፣ አይ ትንሽ ብትጠብቅ ትንሽ ብታመሽ፣ አይ ምናልባት ፀሐይ ቀኑን ነቢ ስ ልብ አላሉትም ብሎ አስቦ ነው። قال انزل فاجدح لنا አሉት። በሌላው ሐዲስ በል ዚያዳ አለው። ይህ ሐዲስ ራሱ ለምን እንዳሳጠረው ነቢ ስ إذا أقبل الليل من هاهنا وأدبر النهار من هاهنا وغربت الشمس فقد أفطر الصائم። ምሽቱ በዚህ በኩል ከመጣ ቀኑ በዚህ ከሸሸ ፀሐይ ከጠለቀች ጾመኛ ሰው አፈጠረ አሉ ነቢ ስ ሰለም። ይፈጠራል። ከዛ ምንም አትጠብቅም። قال فنزل فجدح لهم فشرب النبي صلى الله عليه وسلم። ይህ የሚያሳየው እንደሚመጣው ስታፈጥር በለስላሳ ነገር ለስለስ ባለ የማይከብድ ለጨጓራ። ምክንያቱም ቀን ሙሉ ተርቦ ተቸግሮ ባዶ ሆኖ የዋለ ጨጓራ ከባድ ነገር ስታስገባበት ይከብደዋል። ነቢ ስ ሰለም ይህን የሚበጠበጥ ነው የሚጠጣ ነገር ነው በስሱ በእንደዚህ አይነት ነገር ነበር የሚያፈጥሩት እንደሚመጣው። قال الحافظ اتفق العلماء على أن محل ذلك إذا تحقق غروب الشمس بالرؤية أو إخبار عدلين وكذلك عدل واحد في الأرجح። ዑለማዎች ተስማምተዋል። ተቻኮል የሚባለው ፀሐይ መግባቷን እርግጠኛ ስትሆን ከገባ በዓይንህም አየህ አው ሌላም ሰው ይንገር አንድም ሁለትም። طيب قال ابن عبد البر والتعجيل إنما يكون بعد الاستيقان بمغيب الشمس ولا يجوز لأحد أن يفطر وهو شاك أغربت الشمس أم لا። መቻኮል ሲባል ፀሐይ መግባቷን ካረጋገጠ በኋላ ነው። ከተጠራጠረ አይፈጥርም። لأن الفرض إلى زمن بيقين لا يخرجون إلا بيقين والله عز وجل يقول ثم أتموا الصيام إلى الليل እስከ ሌሊት። وأول الليل مغيب الشمس كلها في الأفق عن أعين الناظرين ومن شك لزمه التوادي حتى لا يشك في مغيبها። شك ላይ ፀሐይ ጠልቃለች አልጠለቀችም ብሎ ከተጠራጠረ ማፍጠር የለበትም እርግጠኛ እስኪሆን። ግን ከጠለቀች በኋላ ሌላ ነገር መጠበቅ የለበትም ነው። ይመጣል ይሄ መስአላ ኢንሻአላህ። ስለዚህ አንደኛው ምንድን ነው የያዝነው መስአላ ከኢፍጣር ጋር በተያያዘ ማስቸኮል استحباب تعجيل الإفطار وأفضليته። طيب ሌላው በሁለተኛው መስአላ ያሳስበናል። እሱ መቻኮል ሲባል ፀሐይ ሳትጠልቅ ማፍጠር ይህ ሙሲባ ነው፣ ትልቅ የሆነ ወንጀል ነው። ለዛ ነው ምን የተባለው حكم الإفطار قبل غروب الشمس። حكم الإفطار ማፍጠር ሁክሙ ምንድን ነው? قبل غروب الشمس ፀሐይ ከመጥለቋ በፊት ፀሐይ አልጠለቀችም አልገባችም ያፈጥራል።
ይህ ትልቅ የሆነ ወንጀል ነው። ጾሙ ከመበላሸቱም ተጨማሪ ትልቅ ወንጀል። ስለዚህ حكم الإفطار قبل غروب الشمس كبيرة من كبائر الذنوب ይባላል። ማፍጠር ፀሐይ ከመጥለቋ በፊት ትልቅ የሆነ ወንጀል ነው። ስለዚህ መቻኮል ሲባል ሁለት አይነት ነው። አንደኛው መቻኮል ፀሐይ ከጠለቀች በኋላ አለመዘግየት ማለት ነው። በትንሽም ነገር ቢሆን ማፍጠር። አንዳንድ በተለይ ሴቶች በስራ مشغول ይሆናሉ። በተለይ እንግዳ ካለባቸው እያተረማመሱ እያወጡ እየሰባበሩ فالمهم ያንን እያሉ የራሳቸውም አንዳንዴ والله አላፈጠርኩም 3 ሰዓት ይላሉ። ይህ ስህተት ነው። በል ፀሐይ ከጠለቀች እርግጠኛ ከሆንክ በትንሽም ነገር በውሃም ቢሆን ማፍጠር። نعم قال الإفطار قبل غروب الشمس في صوم رمضان ይህ ነው። نعم አማ ሁለተኛው ሐራሙ ነው። ይህ قال قبل غروب الشمس في صوم رمضان يعد من الكبائر ከትልልቅ ወንጀል ይጠቀሳል። وقد أخرج الحاكم من حديث أبي أمامة في حديث طويل وفيه قال النبي صلى الله عليه وسلم ረዥም ሐዲስ ነው። አቡ ኡማማ ባስተላለፈው ሙስተድረክ አልሐኪም ላይ ثم انطلق بي ከዛ ሄድኩኝ አሉ። በመናም ሁለት ሰዎች ይዘዋቸው ሄዱ። ነብዩ صلى الله عليه وسلم ይዘዋቸው ሄዱ። فإذا أنا በድንገት አየሁኝ አሉ بقوم ሰዎችን معلقين بعراقيبهم በአንገታቸው የተንጠለጠሉ ሰዎችን አየዋል። ወደ ታች قال تسيل أشداقهم أشداقهم ማለት አገጫቸው أو ጉንጫቸው ይደማል። دما ደም ያፈሳል። ደም እየፈሰሰ ነው። ወደ ታች ተንጠልጥለዋል፣ እየተቀጡ ነው። ና እግራቸው عرقوب ማለት እግር ነው። እግር ወደ ላይ ተደርጎ ወደ ታች ተንጠልጥለዋል ለማለት ነው። نعم عرقوب تسيل أشداقهم دما ጉንጫቸው ደም ይፈሳል። فقلت ما هؤلاء ምንድናቸው ብዬ ጅብሪልን ስጠይቀው فقال هؤلاء الذين يفطرون قبل تحلة صومهم هؤلاء እነዚህ ናቸው الذين እነዛ يفطرون የሚያፈጥሩት قبل تحلة صومهم ጾማቸው ሳይፈታ የጾማቸው ሰዓት ሳይበቃ ፀሐይ ሳትጠልቅ የሚያፈጥሩ ሰዎች ቅጣት እየተቀጡ ነው። እግራቸው ወደ ላይ አንገታቸው ወደ ታች ሆኖ እንዲህ ይቀጣሉ፣ ይሰቃያሉ። ይህ የሚያሳየው ትልቅ የሆነ فنعم አደገኛ ነገር ነው ፀሐይ ከመጥለቋ በፊት ማፍጠር። وقد صح العلامة الوالي قال المسألة التالية። ስለዚህ ሁለት መስአላ ያዝን። አንደኛው ማፍጠን እንደሚወደድ ግን ማፍጠን ሲባል ከምን በኋላ ነው? ፀሐይ ከገባች በኋላ። ፀሐይ ሳትገባ ማፍጠር ደግሞ ትልቅ ወንጀል መሆኑን ያዘን። طيب المسألة الذي يلي هذا أو التي تلي هذا هل يجوز الإفطار إذا غلب على الظن أن الشمس قد غربت؟ ይህ መስአላ ነው። هل يجوز الإفطار ማፍጠር ይቻላል ወይ? إذا غلب على الظن በግምት ከተዘነበለ በአብዛኛው ግምት ከመሰለን أن الشمس قد غربت ፀሐይ ጠልቃለች ብለን ካሰብን እርግጠኛ አልሆንም። ዳመና ይኖራል ለምሳሌ አይታይም። ግን ከሁኔታው ስናይ ከሰዓቱም አንጻር ስናይ ፀሐይ ጠልቃለች በሚል አብዛኛው ግምት ያ ከሆነ ማፍጠር ይቻላል አይቻልም? መልሱ ማፍጠር ይቻላል። ማፍጠር ይቻላል። ምክንያቱም ሸሪዓ ላይ የቂንና ገለበተ ظን አንድ ሁክም አለው። ማይቻለው የምትጠራ ዝም ብሎ ጥርጥር ከሆነ ሸክ ጠልቃለች አልጠለቀችም፣ እንዴት ነው ጉዳዩ፣ ቀን ይሁን ሌሊት ይሁን አላወቅኩም፣ በዚህን ጊዜ አታፈጥርም፣ እርግጠኛ ሁን ይባላል። አሁን ግን ስታየው ፀሐዩ ሁሌም እኮ አታያትም፣ እርግጠኛ አትሆንም። ዳመና ይኖራል፣ ይሸፈንብሃል። በዛን ጊዜ في غلبة الظن በአብዛኛው ግምት ፀሐይ ጠልቃለች ተብሎ የሚታሰብበት ሰዓት ከሆነ ማፍጠር ይቻላል። ማፍጠር ይቻላል። بغلبة الظن ሰርተን አፍጥረን ከዛ በኋላ ፀሐይ ብትወጣስ أو አላ መጥለቋን ካወቅን ይመጣል። ይሄ ቀጣዩ መስአላ ይሆናል ኢንሻአላህ። هل يجوز الإفطار إذا غلب على الظن أن الشمس قد غربت؟ ذهب أكثر العلماء إلى جواز ذلك عند عدم القدرة على تيقن الغروب كوجود الغيم. አብዛኛው ዑለማዎች የሄዱበት ይቻላል። بغلبة الظن يعمل بغلبة الظن በነቢዩ ስ ሰለም ጊዜ አፍጥሯል። كوجود الغيم غيم ማለት ዳመና ሲኖር ለምሳሌ ضباب ይኖራል أو غيم የመሳሰለው። ويدل عليه ما أخرجه البخاري من حديث أسماء بنت أبي بكر قالت أفطرنا على عهد رسول الله يوم غيم ዳመናማ ቀን ነበረ አፈጠርን አለ። ثم طلعت الشمس ከዛ ፀሐይ ወጣች ብቅ አለች። አይ ለቀቃትና መኖሯን አወቁ። وقد ثبت بأسانيد صحيحة عند ابن أبي شيبة والبيهقي وغيره أن ذلك حصل أيضا في عهد عمر بن الخطاب. عمر بن الخطاب ጊዜም እንደዚሁ ተከስቷል። አፈጠሩ፣ ከዛ ፀሐይ ወጣች። ፀሐይ ወጣች። ምን እናድርግ? ይሄ መስአላ ቀጣዩ ነው። ያለ ቦታው ፈጥነን አንጠቅሰው የሚመጣውን መስአላ። ግን እዚህ ቦታ ላይ አሁን የሚያስጨንቀን መስአላ መች ነው ማፍጠር የምንችለው? ፀሐይ መጥለቋን እርግጠኛ ሆነን ካየናት፣ أو ሁለት ምስክሮች መሰከሩ፣ أو ደግሞ في غلبة الظن በአብዛኛው ግምት ፀሐይ ጠልቃለች ተብሎ ከታሰበ ዳመናም ቢሆን ይሰራል። ምን እንላለን? እናፈጥራለን። طيب እርግጠኛ ከሆንን ማለት ገለበተ ظን በአብዛኛው ጠልቃለች የሚል ግምት ኖሮን አፈጠርን። ካፈጠርን በኋላ ፀሐይ ተመልሳ ወጣች። ምንድነው የምናየው ነው አሁን ኢንሻአላህ። ስለዚህ ምንድነው የያዝነው መሳላ አሁን መጨረሻ ላይ የያዝነው ያለው ወንጀል ነው። ይህ መጀመሪያ ያዝነው ፀሐይ ሳትገባ ከሆነ። ሌላ አሁን የያዝነው በአብዛኛው ግምት ፀሐይ ገብታለች ብለን አምነን አፈጠርን። ካፈጠርን ማፍጠር ይቻላል አይቻልም ነው አሁን እዚህ ቦታ ላይ ይቻላል። ምክንያቱም ጋሊብ ظን የሆነው ይሰራበታል። طيب ቀጣዩ መስአላ إذا تعجل في الإفطار ظانا أن الشمس قد غربت ثم تبين له أن الشمس لم تغرب فما الحكم؟ إذا تعجل في الإفطار ተቻክሎ አፈጠረ፣ ምክንያቱም መቻኮሉ ሙስተሐብ ስለሆነ ظانا ገምቶ أن الشمس قد غربت ፀሐይ ጠልቃለች ብሎ ገመተና አፈጠረ። ثم تبين أن الشمس لم تغرب ከዚያ ተገለጸለት ፀሐይ አልጠለቀችም አለች፣ ተመልሳ ወጣች ታየች። ከዚያ በኋላ فما الحكم ሁክሙ ምንድነው የሚሆነው? ሁክሙ ምንድነው? ሁክሙ ምንድነው? አሁን እኛ ባሳለፍነው ዳመና ነገር ከተሸፈነ ሰዓቱን አይተን ጠልቃለች ብለን في غلبة الظن ካሰብን ማፍጠር ይቻልልናል ብለናል። አሁን እዚህ ቦታ ላይ አንዳንዴ ሊከሰት ይችላል። ፀሐይ ጠልቃለች የለችም ብለን አፈጠርን። ካፈጠርን በኋላ ግን መኖሯን እርግጠኛ ሆነን አው አለመጥለቋን አወቅን። ምን እናድርግ? ምን እናደርጋለን? አንድ እንቆጠባለን። በጊዜው ትቆጠባለን። ምክንያቱም خلاص ይህ የጾም ጾም ነው፣ ቀን በስህተት ነው ያፈጠርከው። ፀሐይ የጠለቀች መስሎ አልጠለቀችም፣ ተቆጠብ። ከዚያም በኋላ መብላት አይቻልም። ትጠብቃለህ ፀሐይ እስክትጠልቅ። طيب ያስቀን ጾሙ ያብቃቃው አያብቃቃውም ኺላፍ አለው። አብዛኛው ዑለማዎች ቀዳ ያወጣል ያንን ቀን አሉ። ራጂሁ ሰሂሁ ቀዳ አያወጣም። በዛን ሰዓት ይቆጠባል። ጾሙ ልክ ነው። ጾሙ ልክ ነው። የዚህም ግልባጭ ቢሆን ግልባጭ እንዴት? ፈጅር ያልወጣ መስሎት በላ። ከበላ በኋላ ትንሽ ቆይቶ ሲያይ ለካ ፈጅር ወጥቷል። ምንድነው የሚያደርገው? ይቆጠባል። ወዲያው ቀዳ ማውጣት አለበት አለበት ይላሉ ብዙዎች። ለይሰ ብሰሂህ በል ቀዳ የለበትም። ምክንያቱም ፊ ገለበተ ظን እንዲህ ብሎ ስላሰበ ነው። ሌላው ይህ ሰው አለማወቅ ነው። አሁን የበላው የጠጣው ባለማወቅ ነው። ነቢዩ صلى الله عليه وسلم من نسي فأكل وشرب فليتم صومه فإنما أطعمه الله وسقاه ይላሉ። ፈረስቶ የበላ የጠጣ ሰው ጾሙን ይቀጥል፣ አላህ ነው ያበላው ያጠጣዋል። ስለዚህ አንተ አሁን ፀሐይ ጠለቀች ብለህ ፈጠርክ፣ ከዚያ ስታይ ተመልሰህ ወጣ፣ ትቆጠባለህ። በጊዜው ምንም የለብህም፣ ምንም የለብህም። አሁን ለምሳሌ አዛን ያለ ይመስልህና አንዳንዴ ይመሳሰልብሃል። በተለይ እኛ አካባቢ ብዙ አዛን የሚሉ አሉ ታውቃለህ፣ ከአዛን ውጭ ፈአዛን ይመስልህና አንዳንዴ ፈአዛን አለ ብለህ ታፈጥራለህ። ከዚያ በኋላ ምን ይመስላል? ምን ይሆናል? አዛን አለመሆኑን አረጋገጥክ። ምን ታደርጋለህ? ትቆጠባለህ። ከዚያ ትቆጠባለህ። ጾምህ ልክ ነው። ጾምህ ልክ ነው። ብዙ ጊዜ ይከሰታል። ሐታ አንዳንዴ የደማጅ ወንድሞች ይከሰትላቸው ነበር። ምክንያቱም ፀሐይ መጥለቋን የሚያውቁት እዛ የሚገርመው ፀሐይም አይተው አይደለም አዛንም ሲል አይደለም። መች ነው የምታውቀው? እዛ ሙአዝኑን ካየህ ነው። ሙአዝኑ አልአኽ አቡ ትራብ ሐፊዘሁላህ ወፈቀ ከመጣ ኸላስ ፀሐይ ጠልቃለች ማለት ነው። ያ ነው መስጂድ ላይ ሐልቃ ሐልቃ አድርገው ይጠብቃሉ። የሚያዩት ወደ በር ነው፣ ወደ ፀሐይ መግቢያ አይደለም፣ ወደ በር ነው። እሱ ከመጣ ማለት ፀሐይ አይቶ ነው የሚመጣው። ፀሐይ አይቶ ይመጣል። በሁለት ቀን አንድ ቀን ያያል። እሱ መጣ ማለት አዛን ሊል ነው። ኸላስ ሰው ያፈጥራል። በል አንዳንዴ ሰዎች ተሰባስበው ቁጭ ባሉበት እየጠበቁ ነው። እዛ እያዩ እሱ ከስር ይገባና መብላት ሲጀምር አንተ ቆይ ጠብቅ ምናምን ሲባል እሱ ራሱ ነው ሲያዩት ፀሐዩን አይቶ መጥቶ ነው። ፈሻሂድ አንዳንዴ ያው ይመሳሰላሉ ኢንዶኔሲዎች ታውቃላችሁ። እሱ የገባ መስሏቸው ሌላ ኢንዶኔሲ ሲገባ ፊት ለፊት ያሉት ያፈጥሩ ነበር። እሱ ገባ ብለው ያፈጥራሉ። በኋላ ሲያዩት አልመጣም። ሄደው ሲያዩ ሌላ ሰው ነው፣ አዛን አይልም። طيب እነዚህ ሰዎች አሁን ምንድን ነው የሚሆነው? ይቆጠባሉ። ፈናም ሁክሙ አንድ ነው። ሁክሙ አንድ ነው። ምን መስሎት ነው? ፀሐይ የጠለቀች خلاص ባጭሩ ፀሐይ የጠለቀች መስሎህ ነው የበላው። በጊዜው ትቆጠባለህ። ጾሙ ግን ልክ ነው አይደለም? ልክ ነው። ቀዳ አለበት የለበትም? ቀዳ የለበትም። ምክንያቱም ረስቶ እንደ መብላት ማለት ነው። ረስቶ እንደ መብላት ነው። ፈኢነማ አጥዓመሁ አላህ ወሰቃህ ይባላል። ናም።
طيب قال إذا تعجل في الإفطار ظانا ፍጡር ላይ ከተቻኮለ መስሎት أن الشمس قد غربت ፀሐይ የጠለቀች መስሎት ثم تبين له أن الشمس لم تغرب فما الحكم؟ ذهب الجمهور አብዛኛው ዑለማዎች ሄደዋል إلى أنه يجب عليه الإمساك አንደኛው መቆጠብ ግድ ይለዋል። ልክ ሲያቅ ፀሐይ አለመጥለቋን ሲያቅ መቆጠብ ግድ ይለዋል። መቆጠብ ግዴታ ነው። አንዳንዶች فإنما أطعمني الله وسقاني ብለው ይቀጥላሉ። ጾም የለውም خلاص ግድ ነው። ረስቶ የሚበላ ሰው፣ ተሳስቶም የበላ ሰው፣ ፀሐይ የጠለቀች መስሎት የበላም ሰው፣ አው ያልነጋም መስሎት የበላ ሰው ልክ ሲያቅ መጀመሪያ ስህተት መሆኑን መቆጠብ ግድ ይላል። አንድ ሁለተኛው አንተ ሲበላ ካየው ዝም ትለዋለህ። አንዳንዶች ይናደዳሉ። ለምሳሌ በተለይ ሐሙስና ሰኞ የሚጾሙ ወንድሞች ተሳስተው ይጠጣሉ። ጾመኛ ነኝ ብለው ነግረውሃል። ከዛ በኋላ ሲጠጡ አው ሲበሉ አንተ ስትነግራቸው አላህን አትፈራም ለምን ዝም አትልም? ለምን ልብላበት አላህ ነው ያበላኝ ያጠጣኝ ይላል። ይህ ስህተት ነው። ይህ ስህተት ነው። በል ትነግራቸዋለህ። ኸጣ ነው። ምክንያቱም በንያቸው ኸጣ ነው። ካወቁ መቆጠብ አለባቸው ወዲያው። ናም ይህ ሰው الإمساك ልክ ፀሐይ መኖሯን ሲያውቅ ይቆጠባል ወዲያው። والقضاء ቀዳ አለበት ይላሉ አብዛኛው ዑለማዎች። ያንን ቀን ቀዳ ያወጣዋል። ይህ ሰው ሰሂህ ከተቆጠበ ለምን ይቆጠባል? ጾም ስላለው ነው የሚቆጠበው እንጂ መቆጠብ ጾም ያልሆነ መቆጠብ የለም። ስለዚህ ጾም አለው ሰሂህ ስለሆነ ነው የሚቆጠበው። وقول مالك وأحمد وأبي ثور استدلوا ثم أتموا الصيام إلى الليل ወደ ማታ እስከ ሌሊት ጾምን ያዙ ብለዋል አላህ። ይህ ሰው በመሃል በልቷል አላቆየም እስከ ማታው ክፍለ ጊዜ። ሐዲስ ሂሻም ብን ዑርዋ ላይ بد من القضاء፣ ሐዲስ አስማ ላይ ቀዳ ወጡ ወይ ሲባል بد من القضاء ቀዳ አውጥተዋል ለማለት ፈለገበት ብሎ ነው የፈሰሩት። وከዑመር ብን አልኸጣብ ራሱ ሰብተዋል። أنه بعد أن حصل له ذلك በሱ በስህተት ተፈጠረ። ዑመር ብን አልኸጣብ በሱ ጊዜ قال الخطب يسير አለ፣ ጉዳዩ ገር ነው ችግር የለውም አለ። وقد اجتهدنا نقضي يوما اጅቲሃድ አድርገን አንድ ቀን ቀዳ እናወጣልናል። ግን ዛሂሩ ዑመር ግድ አድርጎ ነው ቀዳ አውጡ ዋጅብ ነው ማለቱ ነው። ምንድን ነው የሚያስይዘው ንግግሩ? فሙስተሀብ ነው እሱ فالأولى ቀዳ ማውጣቱ ይሻላል ነው እንጂ አውጅቦት ዋጅብ ነው ብሎ አይደለም ንግግሩ። ይህ ነው ሰሂህ፣ ዋጅብ አይደለም። ولو غم هلال رمضان فأصبحوا مفطرين ثم يتبين لهم أن ذلك يوم فالقضاء واجب الاتفاق كذلك هذا ليس بصحيح አሳልፈነዋል። ጨረቃ ሳይታይ ቀርቶ ከሻዕባን ነው ብለው ከጾሙ ከዚያ ቀኑኑ ጾም መሆኑን ካወቁ ረመዳን ምንድን ነው የሚያደርጉት? ይቆጠባሉ። ካወቁበት ሰዓት ቀዳ አለባቸው የለባቸው? ራጂው እንዳሌለባቸው ነው ያሳለፍነው። እዚህም ቦታ እንደዛ اتفاق ማለቱ ኢብን ሐጀር ليس بصحيح። نعم على كل وذهب إسحاق وأحمد في رواية وداود وبه قال المزني من الشافعي ورجحه شيخ الإسلام ابن تيمية ثم الشيخ ابن عثيمين إلى أنه يجب عليه الإمساك ولا يجب عليه القضاء። መቆጠብ ግድ ይለዋል፣ ቀዳ ዋጅብ አይደለም። ይሄ ነው ሰሂሁ። واستدل ደሊላቸው ربنا لا تؤاخذنا إن نسينا أو أخطأنا ስህተት ነው አይያዝበትም። ነቢዩ ስ من نسي وهو صائم فأكل أو شرب فليتم صومه የበላ የጠጣ ይቀጥል ጾሙን አሉ ነቢ ስ ስለም። فيقاس عليه من أفطر ظانا غروب الشمس بجامع الجهل بالحال ሁለቱም አያውቁም። ረስቶ የሚበላው ሰው ምግብ እንደተከለከለ ረስቶ ነው ሳያውቅ ቀርቶ ነው። وأيضا ፀሐይም ጠልቃለች ብሎ አስቦ ፀሐይ ሳትጠልቅ የሚያፈጥረውም ሰው ሁኔታው አንድ ነው፣ አላወቀም ፀሐይ አለመጥለቋን። ያ ስለሆነ ሁክማቸው አንድ ነው ለማለት ነው። ነቢ ስ رفع عن أمتي الخطأ والنسيان رفع عن أمتي الخطأ والنسيان ይላሉ። نعم ሐዲስ አስማ ላይ በነቢዩ ስ ስለም ጊዜ ፀሐይ የጠለቀች መስላቸው አፈጠሩ። ከዚያ በኋላ ቀዳ አውጥተናል ሚል የለም። ነቢዩ ስ ስለም ቀዳ እንዲያወጡ አላዘዟቸውም። ቢያዟቸው ወደኛ ይተላለፍ ነበር። ሁላሳው ምንድነው? ቀዳ ማውጣት ግድ አይደለም። بد من القضاء የሚለውም ኺላፍ አለው። ራጅሁ ይህ ኸጣ ነው። ይህ ለፍዝ بل لا أدري أقضوا أم لا ነው ያለው ሂሻም ሲጠየቅ። ከዑመር ብን አልኸጣብ والله لا نقضيه وما تجانفنا لإثم ቀዳ እናወጣም ለወንጀል አልተዘነበልንም አያውቀን አላፈጠርንም ማለቱ ነው። طيب ሁላሳው ከዚህ መሰላ እንጨርስ እንጠቀልለው ሐሳቡን ምንድነው ያለንበት መሰላ ምንድነው? ስንት ቀውል ነው ያለው? ጠቅለል ባለመልኩ ሁላሳው ምንድነው? መጀመሪያ መሰላው ምንድነው?
ፀሐይ የገባች መስሎት አፈጠረ፣ በላ። ከዚያ በኋላ ምን መሆኑን አወቀ? ፈናም ፀሐይ መኖሯን አው አለመጥለቋን አረጋገጡ። ምን ይሆናል? ምን ይሆናል? ይህ ሰው ይቆጠባል። በዛን ሰዓት ይቆጠባል። ጠይብ ቀዳ ማውጣት ይወጅብበታል አይወጅብም? ይወጅብበታል። ቀዳ ማውጣት አለበት። ራጂሁ የለበትም ነው። ብዙዎች ቀዳ ያውጣ ቢሉም ራጂሁ ግን ቀዳ አያወጣም። ቀዳ አያወጣም። ለምንድነው ቀዳ አያወጣም ያልነው? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ነሲየ وهو صائم فأكل وشرب فليتم صومه فإنما أطعمه الله وسقاه። ረስቶ የበላ የጠጣ ጾመኛ ሆኖ ይቀጥል ብሏል። ይህ ሰው ረስቶ ነው። ምኑን የረሳው? ፀሐይ አለመጥለቋን አላወቀም። ያንን ረስቷል፣ ዘንግቷል። ያ ስለሆነ የለበትም። طيب የዚህ መስአላ ተቃራኒ ቢሆን إذا أكل الرجل ተንቢሆን አለና إذا أكل الرجل أو شرب أو جامع ظنا أن الفجر لم يطلع ፈጅር ያልወጣ መስሎት ቢበላም ቢጠጣም أو ጅማዕ ቢያደርግ ثم تبين له أن الفجر قد طلع ከዚያ ፈጅር መውጣቱን እርግጠኛ ከሆነ فالحكم في ذلك الحكم في المسألة السابقة ልክ እንዳሳለፍ ነው ይሆናል። ምን ይባላል? ተቆጠብ ይባላል። ልክ ፈጅር መውጣቱን ካወቀ በኋላ ይቆጠባል። ግን ከዚያ በኋላ ለዛን ቀን ምን ማድረግ አይወጅብበትም? ቀዳ ማውጣት አይወጅብበትም። ራጂሁ طيب ቀጣዩ መስአላ إذا أكل أو شرب። አሁን ልብ እንበል እንዳይመሳሰልብን፣ ሸክና ظን غلبة الظن ይለያል። غلبة الظن ማለት አብዛኛው በግምቱ ፀሐይ የጠለቀች መሰለው። በዚህን ጊዜ ምን ማድረግ ይችላል አለን? ማፍጠር ይችላል። ከዚያ በኋላ ግን ግምቱ ስህተት መሆኑን እርግጠኛ በሆነ መልኩ ፀሐዩን አይቶ ካረጋገጠ ምን ይሆናል? ይቆጠባል። ከዛን ቀዳ ማውጣት ይወጅብበታል አይወጅብበትም? እጅቲሃድ ነው ያደረገው። فإنما أطعمه الله።